إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أحييكم بتحية الإسلام وهاهي السلام عليكم ورحمة الله وبركاته. መላ ዓለም ላይ የምትገኙ ወንድም እህቶች እንዲሁምና አባት እናቶች የአላህ ሰላምና እዝነት ባላችሁበት በእናንተ ላይ ይሁን። አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይለናል፣ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ወቁዱሃ الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እናንተ ያመናችሁ ሰዎች ሆይ፣ አላህ ስብሓነሁ ወተዓላ በአማኝ ስም በክብር ስም ይጠራናል። አንድ ላጠቃለው ስጠራ ያ አዩሃ الناس ስል አማኞችን ለብቻ ያ አዩሃ አለዚነ አመኑ ብሎ ይጠራናል። ሱብሓነላህ። ቁ አንፉሰኩም ወአህሊኩም ናራ፣ ነፍሶቻችሁን ቤተሰቦቻችሁን ከእሳት ጠብቁ። ወቁዱሃ الناس والحجارة፣ ያ እሳት ከድንጋይና ከሰው የተቀጣጠለች የሆነችው ሱብሓነላህ። አላህ እኛው ከራሳችን ከሰው ልጅ እሳቱን ያቀጣጥላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን። ከዛች እሳት ራሶቻችሁንና ነፍሶቻችሁንና ቤተሰቦቻችሁን ጠብቁ። ያቺ እሳት ደግሞ አለይሃ መላኢከቱን ጊላዙን፣ በጣም ኃይለኛ የሆኑት ጠንካራ የሆኑት መላኢካዎች እዛ ላይ አሉ። ላ ያዕሱነ አላህ ማ አመረሁም፣ እነዛ መላኢካዎች አላህ ስብሓነሁ ወተዓላ ያዘዛቸውን እንጂ አንዲች ወንጀል የማይሰሩ የሆኑ፣ አላህ ስብሓነሁ ወተዓላ በስጁድ አዟቸው እስከ ዛሬ ከተፈጠሩ ጀምሮ ስጁድ ላይ ያሉ፣ አላህ ስብሓነሁ ወተዓላ ሰውን እንዲጠብቁ አድርጎ ሰውን ረቂብና አቲድ ያ ስራ ላይ እስከ ዛሬ ተሰማርቶ ያሉ እንዲህ አይነቶች መላኢካዎች እዛች ላይ አሉ። ከዛች እሳት ራሶቻችሁን ጠብቁ፣ ኃይለኞች ናቸው። ወንጀል ሰርቶ የማያውቁት መላኢካዎች ማለት ነው። አላህ ስብሓነሁ ወተዓላ ለእኛ ለሰው ልጆች አቅል ሰጥቶናል። ለሰው ልጅ ብሰጥ አላህ ስብሓነሁ ወተዓላ የሰው ልጅ ሁሉ ደግሞ እኩል አይደለም። አላህ ለሁሉም አቅል አንድ ብሰጥም ሁላችንም አንድ እየተጠቀምንበት አይደለንም። አላህ የሰጠንን ኒዕማ ረስተናል። ወማ ቢኩም ሚን ኒዕመትን ፈሚን አላህ። አላህ ሁሉንም ነገር እኛ አፊያችን፣ ጤናችን፣ ገንዘቦቻችን ሁሉም ነገር ከአላህ ስብሓነሁ ወተዓላ ብቻ ነው። ነገር ግን እኛ በዚህ ነገር እየተጠቀምነው አይደለንም። ከምና ያ አኺ ራሱን አጥቶ አብዶ የሚሄደው ስንት አለ። ታዲያ እኛ ዛሬ አላህ በሰጠነው አእምሮ እየተጠቀምንበት ነው? ተፈኩር እያደረግንበት ነው? አላህ ስብሓነሁ ወተዓላ እየተገዛንበት ነው? የተሰጠነው አእምሮአችን እንድናስብበት ነው። እኛስ ከአላህ ስብሓነሁ ወተዓላ ሌላ ሸሪክ አድርገን ከተውሂድ ወጥተን ጣዖትን እየተገዛን ቀብርን እያመለክ እንዲህ አይነቱ ትልልቅ ወንጀል ሽርክ ውስጥ ወድቀ ነው ያለነው። ከሌሎች አእምሮ ከሌሉ ሰዎች ጋር ምንድን ነው የተለየ ነው? አላህ ስብሓነሁ ወተዓላ የፈጠረ ነው ረስተ ነው ሌላ ምናብድ ሌላ ምንገዛ ከሆነ። ናም ኢተቁላህ፣ ራሶቻችንም እንጠብቅ። ይሄን ብቻም አይደለም፣ ሙምኪን አንት ተኩኑ ሙወሒደን፣ ሙወሒድ ልትሆን ትችላለህ አላህ ስብሓነሁ ወተዓላ የወፈቀ ሰው። ነገር ግን ቤተሰቦችህ እንዴት ናቸው? ወንድም እህት እንዴት ናቸው? ምን ላይ ነው ያሉት? ለስም ሙስሊም ነው፣ ነገር ግን የት ይውላሉ?
አባት ልጁን እየተቆጣጠረ ነው። ወንድም እህቱን እየተቆጣጠረ ነው። ሰላት በአግባብ እየሰገድን ነው፣ እየሰገዱ ነው። كم منا نمشي برجلنا إلى المسجد። አላህ ስብሓነሁ ወተዓላ በሰጠነው ኒዕማ እግራችን ሰላም ሆኖ ጤና አግኝተን በዚህ እግራችን ስንቶቻችን ወደ መስጂድ እየሄድን ነው? በዚሁ ተቃራኒ ደግሞ ስንቶቻችን አላህ ስብሓነሁ ወተዓላ ናዕሲህ በሰጠነው ኒዕማ በሰጠነው ጤና አላህ የአልጋ ቁራኛ አላደረገንም። ስንት ከኛ በላይ የበለጡ ታሞ መንቀሳቀስ የማይችሉ ስንቶቹ አሉ። ምን አለበት አንድ ቀን አላህ ስብሓነሁ ወተዓላ አፊያ አድርጎን መስጂድ ተገዝቼ በስራ ሰግጄ ብሞት የሚል ስንቱ እመኛለ። ነገር ግን እኛ አላህ ስብሓነሁ ወተዓላ የሰጠነው ኒዕማ አናቅም። ከማ ዩቃል ላ ቱዕረፉ ኒዕማ ኢላ ባዕደ ዘዋሊሃ። ኒዕማ አፊያ አላህ የሰጠነው ነገር ሁሉ ከሄደ እንጂ አይታወቀንም። ሰሒሕ አፊያ ያለ ሰው አፊያው እስካለ ድረስ ምንም አይመስለውም። ገንዘብ ያለው ገንዘብ እስኪሄድ ገንዘቡ እስኪከስር ድረስ ምንም አይመስለውም፣ አይጠቀምበትም፣ ኸይር ነገር አይሰራበትም፣ በአፊያው አይጠቀምበትም። ስለዚህ ከዛሬውኑ ራሳችንን መርምር። حاسبوا أنفسكم قبل أن تحاسبوا፣ ወደ ምርመራ ሳትቀርቡ ራሳችሁን መርምሩ ይላሉ ዑመር ረዲየላሁ አንሁ። ስለዚህ እህት ወንድሞቼ እች ትንሽ አጠር ያለችው መልእክት ለእናንተ ማስተላለፍ ፈልጌ ነው። ወጀዛኩም ላሁ ኸይረን። አላህ ስብሓነሁ ወተዓላ እኔንም እናንተንም ከእሳቱ ይጠብቀን እያልኩኝ የዛሬውን እዚህ ላይ አቆማለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።